ሰላም ሰላም ሰላም፣ እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ጋር ሰላም እንደሚሆን ተስፋ አደርጋለሁ። እና ዛሬ የጋገርኩት እንጀራ እየጋገርኩ ነው። ይኸው ምርጥ የሆነ ምርጥ የሆነ እንጀራ ማለት ነው። ምርጥ ምርጥ ነሽ፣ ምርጥ ነሽ። በቃ ምን ልበላችሁ፣ ምርጥ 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 ብቻ አይገልጸውም። ስንቴ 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 ሞክሬ ይኸው ዛሬ ተሳካልኝ ማለት ነው። አንድ ነገር ስትጀምሩ አይሆንም፣ አይሳካልኝም፣ እከሌ ምን ይለኛል፣ እገለመሌ ምን ይለኛል አትበሉ። ያው በእርግጥ ሀገራችን እንጀራ መጋገር ማንም ሰው አያቅተውም፣ ማንም ሰው ማለት ነው። ግን በስደት ላይ የሆነ ከውሃውም ይሁን ከምኑም ይሁን ምንም ሊሆንልን አልቻለም እንጀራ። በእርግጥ አንዳንድ ልጆች በመጥበሻ ጥሩ አድርገው ይጋግራሉ። እኔም ያን አይቼ ነው የምጋግረውና ሳየው እስኪ ለምን አልሞክረውም ብዬ ስሞክር አንዴ የጠላ ቂጣ ይሆናል፣ አንዴ አይን የለውም፣ አንዴ ጥርስ የለውም፣ አንዴ ምን የለውም። በቃ አሁን ግን ይኸው ከአይንም አልፎ ጥርስ አወጣ። ከአይን አልፎ ጥርስ። እና አንዴ ስርት ታረጉና ምን ታረጋላችሁ? ወጣችሁን ስርት ታረጉና ፍሪጅ ውስጥ፣ ምክንያቱም አሁን ረመዳን ስለሆነ እንጀራችሁን ቡክት ግግር። ይሄ አሁን 3 ቀን ነው ያቦካሁት፣ 3 ቀን ማለት ነው። እርሾውን እንዴት ታደርጋላችሁ መሰላችሁ? በእርሾ ብጥብጥ አድርጋችሁ አጥላችሁ ማለት ነው። እና ይህን ይመስላል ውዶቼ፣ ይህን ይመስላል፣ ይህን ይመስላል፣ ይህን ይመስላል። ከወደዳችሁት like አርጉ፣ comment አርጉ፣ share አርጉ።
እና ከወደዳችሁት ሰርታችሁ ተጠቀሙ እላችኋለሁ የኔ ውዶች። ራሳችሁን ተንከባከቡ። በሰው ቤት ራሳችሁን መንከባከብ፣ ውሃ መጠጣት፣ ምግብ መብላት ትልቁ ዋናው ስራችን ነው። ከዛ በተረፈ ወደ ስራ ነው። ምክንያቱም ስትሰሩ ካልበላችሁ ውጤታማ አትሆኑ። በሽታ ይዛችሁን ወደ ሀገራችሁ የምትገቡና ለራሳችሁ ምግብ በደንብ ብሉ እላችኋለሁ። እና ይሳካል። ምንንም ምንንም በደንብ እያደረጋችሁ እናንተ እንደምትፈልጉት አድርጋችሁ ብሉ። ዛሬ ብትሞክሩት አያምርም፣ ነገ ብትሞክሩትም እንደዛው። ግን የሆነ ነገር ስትጀምሩ ተስፋ አለመቁረጥ ነው። እና ተስፋ ባለመቁረጥ እኔ እንጀራ ጋግሬያለሁ፣ ቆንጆ እንጀራ በማዳም ቤት ማለት ነው። እና እንዲህ እያደረኩ ነው የምበላው። እላችኋለሁ። በተለይ አሁን ጫን ያለው ስራ እየመጣ ስለሆነ አቶ ጫን ያለው ስራ እና ብሉልኝ የኔ ውዶች፣ ብሉልኝ ብሉልኝ ብሉልኝ። በስደት ጓደኛችሁም ወገናችሁም ቤተሰባችሁም ሁሉ ነገራችሁም ምግብ ይሁን